ግን እንደ መፈክር እነዚህ ሰዎች ደፍረው የሚወጡበት ሁኔታ መፈጠር አልነበረበትም። እንደ መፈክር እነዚህ መልእክቶች በአደባባይ የሚወጡበት ሁኔታ መኖር አልነበረበትም። Because እንዴት ነው ሁለቱ አንድ ቦታ ተጨማሪ ቤንዚን ሳያስፈልግ ለከባድ ቃጠሎ ምክንያት ሊሆኑ የሚችሉ እሳትና ጭድ የሆኑ አስተሳሰቦች አንድ መድረክ ላይ በ60 ሰዎችም በ6,000 ሰዎች የሚቀንቀኑ አደባባይ ላይ ወጥቶ መታየታቸው አሁን ዞሮ ዞሮ የስርዓቱ በሚፈለገው ደረጃ እነኝህን ነገሮች መዋጋት አለመቻሉን የሚያሳይ ነው። ይህን ስል እንዳልኩት አብዛኛው ሕዝብ ዘንድ፣ በሚሊዮኖች በሚቆጠረው ኢትዮጵያዊ ዘንድ ራስን በራስ የማስተዳደር መብት ጉዳይ ለቁማር የሚተው አይደለም። ለቁማር ስላልተተወም ጭምር ነው። የእነኝህ መፈክሮች በየጊዜው አቅጣጫቸውን የቀያየሩ አሁን ወደ ለየለት የግዛት አንድነት መፈክር ያደጉበት ሁኔታ ታያለ። እገሌ የሚባል ግዛት የኔ ነው፣ እገሌ የሚባል እንትን የኔ ነው ወደሚሉ ክርክሮች የሚገቡበት ሁኔታ ታያለ። ቅድም እንዳልኩት የኢትዮጵያን ትልቁ ብሔር የኦሮሞን peasant ማታገል አቅቶት እድሜ ልኩን ዘር ሲቆጥር የኖረ ድርጅት አልሳካ ብሎት ወደ ተራ የሽብር ተግባር ከወረደ በኋላም ጭምር የእሱን ባንዲራ ይዘው የሚወጡ ጥቂትም ቢሆኑ ወጣቶች መኖራቸው የስርዓቱን ስራ በሚገባው ደረጃ አለመስራት ነው የሚያሳየው። የእነዛን መጠንከር አይደለም የሚያሳየው። ስለዚህ እያልኩ ያለሁት ብሔራዊ አንድ ምንድን ነው ዴሞክራሲያዊ ብሔርተኝነትን ከማሳደግ አንጻር፣ build ከማድረግ አንጻር የተሄደ በርካታ ርቀት አለ። ምክንያቱም ወሳኝ መሰረቱ የህዝቦች ተጠቃሚነት ማረጋገጥ ስለሆነ ነው። የህዝቦች ተጠቃሚነት ባላረጋገጥበት ሁኔታ የፈለግከውን ያክል ጸሎት ብታደርስ፣ የፈለግከውን ያክል መፈክር ብታሰማ ዴሞክራሲያዊ ብሔርተኝነት ልትገነባ አትችልም። በህዝቦች ተጠቃሚነት ላይ የሚመሰረት ነው essentially። ያን ከማድረግ አንጻር ረጅም ርቀት ስለተጓዝን በተግባርም ዴሞክራሲያዊ ብሔርተኝነት ከማጠናከር አንጻር significant የሆነ ለውጥ በመምጣቱ